ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው የልጆች ምግብ ፕሮግራማችን ነው። የእስከ ዛሬው ቪዲዮ እንደጠገባችሁ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት የልጆች ምግብ ብሮኮሊ ነው የሚሆነው። ብሮኮሊ ነው የሚሆነው። ብሮኮሊ እንግዲህ ለልጆች በጣም አስፈላጊ ከምንለው አትክልት መሀል ነው። ለልጆች አረንጓዴ ነገሮችን መስጠት ለተለያዩ ነገሮች ይጠቅማቸዋል። ብሮኮሊ በውስጡ ቫይታሚን ሲ ያለው፣ ቫይታሚን ኤ አለው፣ iron አለው። ስለዚህ ከተመጣጠነ ምግብ ከምንላቸው ውስጥ አንዱ ብሮኮሊ ነው። ስለዚህ ለልጆቻችን ብሮኮሊ መስጠት አንርሳ ማለት ነው። ብሮኮሊያችንን እንግዲህ እናጥባለን በደንብ። ከከተፋችሁ በኋላ ማጠብ ትችላላችሁ። ብሮኮሊን ስንሰራ ቀቅለን መፍጨት እንችላለን። ካልሆነ ደግሞ በእጃቸው ይዘው እንዲበሉ ማድረግ እንችላለን። ወይ ደግሞ በሹካ ብቻ ፈጨት ነገር መስጠት እንችላለን ማለት ነው። ለልጆቻችን አረንጓዴ ነገር 1 ዓመት እስከሚሞላቸው ማስቀመስ ማስለመድ ይኖርብናል። በኋላ አትክልት ላይ እንዳያስቸግሩ ማለት ነው። ብሮኮሊ እንትኑም ይበላል፣ by the way፣ ይሄ ግንዱ የምንለው ማለት ነው። እሱን ማብላት ከፈለግን በእጃቸው ይዘን እንደዚህ ካረግን በኋላ ከላይ ትንሽ ላጥ ላጥ እናደርገዋለን። በኋላ ለማኘክ እንዳያስቸግራቸው ማለት ነው። ብዙ ሰው ግን ይትላ ስክቺ እንደዚህ አድርገን አብረን ከብሮኮሊያችን ጋር እንቀቅለዋለን ማለት ነው። Steam ማድረግም ትችላላችሁ፣ መቀቀልም ትችላላችሁ ማለት ነው። ስለዚህ ምርጫው የእናንተ ነው ማለት ነው። ስለዚህ ውሃችንን እናፈላና ብሮኮሊያችንን እንቀቅላለን ማለት ነው። እሱም አብራ ትቀቀላለች። ብሮኮሊያችን እስከሚበስል እንግዲህ የብዙ እናቶች ጥያቄ ለልጄ ውሃ መቼ ልስጥ? ይሄ ብዙ እናቶች በጣም የሚጠይቁት ጥያቄ ነው። ለልጆች ውሃ መስጠት የሚመከረው አንድ ልጅ ምግብ ልክ ሲጀምር ማለት ነው። ያ ማለት ደግሞ 6 ወር ላይ ማለት ነው። እስከ 6 ወር አንድ ልጅ የእናት ጡት ወተት እንዲወስድ ነው የሚመከረው። በዛ ጊዜ በሚሆንበት ጊዜ ምንድነው፣ የእናት ጡት በቂ ውሃ የያዘ ነው። በቂ አስፈላጊ የምንለው ለልጆቻችን የሚጠቅመውን ነገር የያዘ ነገር ነው ማለት ነው። ስለዚህ ከ6 ወር በታች ለልጆቻችን ምንም አይነት ውሃ መስጠት አይመከርም። ልጃችን ግን ምግብ እንደጀመረ ውሃ መስጠት እንችላለን ማለት ነው። ግን ውሃም ስንሰጥ ማብዛት የለብንም ለልጆቻችን፣ ምክንያቱም በምግብ የሚያገኙታል፣ በወተትም ስለሚያገኙት ብዙ ውሃ መስጠት አይመከርም ማለት ነው። እንግዲህ ውሃ ስንሰጥ እኔ recommend ማድረጋችሁ በኩባያ ብታጠጡ ነው፣ ወይ ደግሞ ለልጆች መጠጫ በተዘጋጀ የውሃ። ግን እኔ ከሱም የምመርጠው በኩባያ መስጠት ነው። አንድ ለንጽህናም ቶሎ ለማጠብም ቀላል ነው። ልጆችም በኩባያ ይዘው መጠጣት እንዲለምዱ ይጠቅማል ማለት ነው። ጡጦ ረጅም ጊዜ በወሰዱ ቁጥር ለጥርሶቻቸው ጥሩ ስለማይሆን ልጆቻችንን በጊዜ ኩባያ ብታስጀምሩ እኔ እመክራችኋለሁ ማለት ነው። ብሮኮሊ ስለበሰለ እናወጣና ብሮኮሊ በስሏል፣ አጠለዋለሁ። ብሮኮሊ ደርሷል። እንግዲህ ብሮኮሊያችንንም ለልጆቻችን አሁን ይሄኛው በእጃቸው አንስተው እንዲመገቡ የሚሆን ማለት ነው። የ6 ወር ልጅ ሲሆን ከፍ ያለ መሆን አለበት። ምክንያቱም ይዘው መጥባት ነው እነሱ የሚፈልጉት እስከሚለምዱ ማለት ነው። ስለዚህ ከፍ ያለ ነገር መሆን አለባቸው እንዳያንቃቸው ማለት ነው። ከዛ ሌላኛው ደግሞ የሚሆነው በተወሰነ መንገድ ማድቀቅ ማለት ነው። በእጃቸው ለሚበሉት ቅድም እንዳሳየኋችሁ ስከትፍ ችኛዋ አለች፣ ግንዷ ማለት ነው። ግንዷን ይዘው መብላት ይችላሉ ማለት ነው። ከዛ ደግሞ የቀረውን ደግሞ ፈጭቼ ያሳያችኋለሁ ማለት ነው። ከውሃ ትንሽ ብናስቀር ጥሩ ነው፣ ምክንያቱም ለመፍጨት ይመቸናል። ራሱ ውሃ ልክ ስናንጠፈጥፍ ትንሽ አስቀርተን ብረት ድስታችን ውስጥ በራሱ ውሃ ብንፈጨው ጥሩ ነው።
ትንሽዬ እያደረግን ያው ልጆቻችን እያደጉ ሲሄዱ በቃ እንደዚህ ፈጭተን መመገብ አይኖርብንም። አንድ ልጅ እንደዚህ አይነት ምግብ ከለመደ ደግሞ ያስቸግረናል። የተፈጨ ምግብ ብቻ መስጠት የለብንም። ከፍ እያሉ ቤቱ በተለይ 7 ወር 8 ወር በሚል 7 ወር 8 ወር እየተጠጉ ሲሄዱ እንደዚህ አይነት ምግቦችን ማቆም ይኖርብናል። ምክንያቱም ይህን ከለመዱ ሁሌ እንደዚህ አይነት ለመመገብ ቀላል የሆነ ነገር ብቻ ነው የሚፈልጉት ማለት ነው። እንደሱ ደግሞ በኋላ የሚታኘኩ ምግቦችን እሺ ብለው አይወስዱልንም። ስለዚህ 7 ወር 8 ወር ሲጠጉ ልጆቻችን እንደዚህ የላመ ምግብ ባንሰጣቸው ጥሩ ነው። እንዲህ ከፈጨ በኋላ ይህ ትንሽ አራተኛዋን እናንተ ወፈር ማለት ትችላላችሁ። ትንሽ ውሃ አልቼበታለሁ። እንዳልኳችሁ ለማስጀመር ገና የመጀመሪያ ሲሆን እንደ የተፈጨ እናደርጋለን። ልክ ደግሞ ከዚህ ከፍ ሲሉልን ደግሞ በእንደዚህ አይነት ወይ በሹካ አድርገን ማሽ እናደርግላቸዋለን፣ እንፈጨዋለን ማለት ነው። እነዚህን ሲመገቡ ያው ባለፈው ቪዲዮ ላይ እንዳልኳችሁ ትንሽ ቆቅ የማለት ስሜት ይኖራቸዋል። እሱ ደግሞ ሰውነታቸው የሚሰጠው reflex ምላሽ ነው ማለት ነው ለመታረቅ። ግን ያ ምንም አይሆኑም። እንደዛ እያሉ ማስለመድ ይኖርብናል ማለት ነው። አሁን እንደዚህ አዘጋጅቼዋለሁ ማለት ነው። ብሮኮሊያችን እንደዚህ አድርገን መስጠት እንችላለን። ወደፊት ደግሞ ከተለያዩ ምግቦች ጋር እየደባለቅን እንደ ማባያ አድርገን ለልጆቻችን መስጠት እንችላለን ማለት ነው። የዛሬ ፕሮግራማችን በዚህ ያልቃል። በሚቀጥለው ቪዲዮ እስከምንገናኝ ሰላም።